ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። የዛሬው መረጃ ወንዶች ላይ ያተኩራል። ለሴቶች እጅግ በጣም አስፈላጊና ጠቃሚ የሆነ መረጃ ነው። ይሄም ምንድን ነው? ከብዙ ሴቶች ጋር ወሲባዊ ግንኙነትን ያደረገ፣ ከብዙ ሴቶች ጋር ቅርርብነት ያለውን ወንድ በምን ማወቅ በምን መለየት እንደሚቻል በዛሬው ዕለት በዝርዝር የምነግራችሁ ይሆናል። እንደሚታወቀው ሴት ልጅ ከተለያዩ ወንዶች ጋር ወሲባዊ ግንኙነት ስትፈጽም ወይም ደግሞ ከአንድም ወንድ ጋር ቢሆን ወሲባዊ ግንኙነት መፈጸሟን ለማወቅ እጅግ በጣም ቀላል ነው። ድንግል እንዳልሆነች፣ ክብረ ንጽህናዋ እንደተወሰደ በግልጽ ማወቅ እንችላለን። ከዛም ውጪ የተለያዩ የብልት መስፋትን ጨምሮ የጡት መውረድ፣ የተለያዩ በግላጭ የሚታዩ ምልክቶች አሉ። ነገር ግን ወንዶች ጋር ስንመጣ ወንድ ልጅ ከተለያዩ ሴቶች ጋር የወሲብ ግንኙነት መፈጸሙን ለማወቅ እጅግ በጣም አዳጋች ነው። ነገር ግን አሁን የምነግራችሁ ወንዱ ላይ የሚታዩ ባህሪዎችና ድርጊቶች ይህንን ነገር ይጠቁማሉ። እንዴት አድርገን አንድ ሴት ልጅ አንድ ወንድን እንዴት በቀላሉ ከተለያዩ ሴቶች ጋር ወሲባዊ ግንኙነት እንደነበረ ወይንም ደግሞ አሁንም በትዳር ሕይወት ውስጥ ያለ ከሆነ እንዲሁም ፍቅረኛ ኑሮት ከሌላ ሴት ጋር ግንኙነት እንዳለው የምታውቁበት እጅግ በጣም ቀላል መንገዶችን የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ እንዲደርሳችሁ ይሆናል። ይህ መረጃ ለሌሎች ይጠቅማል፣ ያስተምራል ብለው ካሰቡም like፣ share በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ጉዳይ እገባለሁ። በመጀመሪያ በአንደኝነት ደረጃ አንድ ወንድ ከተለያዩ ሴቶች ጋር ወሲባዊ ግንኙነት እንደነበረው ወይም እንዳለው ሴቶች የምታውቁበት ዋነኛው ነገር ወሲብ ላይ ጎበዝ እንደሆነ አያወራም። ልምድ ያለው ከተለያዩ ሴቶች ጋር ወሲባዊ ግንኙነትን የፈጸመ ወንድ በፍጹም ስለ ወሲብ አያነሳም። ወሲብ ላይ ጎበዝ እንደሆነ አይናገርም። እዚህ ጋር ልነግራችሁ የምፈልገው ብዙ ጊዜ ወሲባዊ ወሬዎችን ጠዋት ማታ የሚያወሩ፣ በተገናኛችሁ ቁጥር ስለ ወሲብ የሚያወሩ፣ በአንድ ጊዜ እስከ 7 8 ዙር ድረስ እሄዳለሁ እያሉ እንደዚህ በምላስ ብቻ በተደጋጋሚ የሚያወሩ ወንዶች ብዙም የወሲብ ልምድ የሌላቸው፣ ብዙም ከተለያዩ ሴቶች ጋር ወሲባዊ ግንኙነት የሌላቸውና ወሲብ ለመፈጸም እጅግ በጣም የሚቸኩሉ አይነት ወንዶች ናቸው። ነገር ግን ወሲብ ላይ ጎበዝ እንደሆነ የማያወራ ወንድ ከተለያዩ ሴቶች ጋር ወሲብ የፈጸመ ነው። ምክንያቱ ደግሞ ካላችሁ ከተለያዩ ሴቶች ጋር ወሲብ ስለፈጸመ ያለውን የወሲብ ብቃት፣ የወሲብ ደረጃ ያውቀዋል። ከተለያዩ ሴቶች ጋር ወሲብ ስለፈጸመም የሴቶቹን ባህሪ፣ ወሲብ ላይ ያለውን ነገር በደንብ ስለሚያውቅ አይቸኩልም ለወሲብ፣ ፈጽሞ ያለፈው ነገር ነው። በዛም ላይ አቅሙንም ያውቃል። በነገራችን ላይ ወሲብ ላይ ደካማ ስለሆኑና በደንብ ፈጽመው ወሲባዊ አቅማቸውን ስለማያውቁ ነው በአንዴ እስከ 7 8 ዙር እሄዳለሁኝ፣ ወሲብ በጣም እወዳለሁ፣ ከተለያዩ ሴቶች ጋር አረጋለሁ እያሉ በአፍ ብቻ ወሲብ ላይ እጅግ በጣም ጎበዝ እንደሆኑ የሚያወሩ ወንዶች ፍጹም ከዚህ ተቃራኒ ናቸው። ሌላኛው ሁለተኛው እጅግ በጣም ጠቃሚው ነገር አልጋ ላይ በሚያደርጋቸው ነገሮች ያ ወንድ ከተለያዩ ሴቶች ጋር ወሲባዊ ግንኙነትን እንደፈጸመ ሴቶች መለየት ትችላላችሁ። ምክንያቱም አልጋ ላይ በሚያደርገው ነገር ማለት ዘሎ ወደ ወሲባዊ ግንኙነቱ አይገባም። አስቀድሞ ከወሲብ ቅድመ ወሲብ ወይም ደግሞ ቅድመ ወሲብ ልፊያ የሚባለው ላይ እጅግ በጣም አንቺን በደንብ ወሲባዊ ስሜት ውስጥ ለመክተት የተለያዩ ዘዴዎችን ይጠቀማል። ከመሳም ጀምሮ አንገትሽ ስር፣ ጡትሽ ስር የተለያዩ ሴቷን ለወሲብ የሚያነሳሱ ነገሮችን እየፈጸመ ረጋ ብሎ የሴቷን ስሜት እየተከተለ ይሄዳል። ነገር ግን ቶሎ ብለው ልብሳቸውን አውላልቀው ዘለው ወደ ዋናው ወሲባዊ ግንኙነት የሚገቡ ወንዶች ብዙም ወሲብ ላይ ልምድ የሌላቸው ወንዶች ናቸው። እዚህ ጋር ልብ ልትሉ የሚገባው እጅግ በጣም ወሲብ ላይ ልምድ ያላቸው ወንዶች እጅግ ያንቺን ስሜት በጥልቀት ይረዳሉ። ፊትሽ ላይ በሚያዩት ነገር፣ ድምፅሽ ላይ በሚያዩት ነገር ምን ያህል በወሲቡ ደስተኛ ነሽ፣ ምን ይቀራል እያሉ ያንቺን የሰውነት ክፍል በሚገባ እየተከተሉ አንቺን አርክተው ለመርካት ነው የሚሄዱት እንጂ የእነሱን ስሜት እያዳመጡ ብቻ ለመርካት ለመደሰት አይቸኩሉም። ሌላኛው ነገር ደግሞ እዚሁ ላይ የምጨምርላችሁ ምንድን ነው፣ ወሲባዊ ግንኙነቱን እያደረጉ ስሙን በተደጋጋሚ እንድትጠሪው የሚነግርሽ ከሆነ፣ እንዲሁም ደግሞ በደንብ እንድትደባብሽው፣ እዚህ ጋር ንኪልኝ፣ በደንብ እቀፊኝ፣ እንደዚህ አርጊልኝ እያሉ የሚነግሩሽም ከሆነ ይሄኛውም አንድ ምልክት ነው። በነገራችን ላይ እዚህ ጋር ልጨምርላችሁ የምፈልገው ሌላኛው ነገር ወንዶች ወሲባዊ ግንኙነት ብዙ ያልፈጸመች ሴት፣ ወሲብ ላይ ብዙም ልምድ የሌላትን ሴት ይመርጣሉ። ሴቶች ደግሞ ወሲብ ላይ በደንብ ልምድ ያለውን ወንድ ይወዳሉ። ለምን ካላችሁ የመጀመሪያው ነገር ወንዶች ልምድ ያላት ከብዙ ወንዶች ጋር ወሲባዊ ግንኙነት የፈጸመችን ሴት የማይፈልጉት ለምንድን ነው? ከዛ በፊት ካደረገችው ወንድ ጋር እነሱን ስለምታነጻጽር ነው። ከዚህ በፊት በደንብ ያስደሰታት ወንድ ካለ ይሄኛው ወንድ ደካማ ከሆነ ምናልባት ያህ ወንድ ያህን ነገር ያስባል። ከዚህ በፊት ያደረገችውንና አሁን ከሱ ጋር ያደረገችውን ስለምታነጻጽር ያህ ወንድ ዝቅ እንዳለና ደካማ እንደሆነ እንዲሰማው ያስባል። ምንም ያልፈጸመች ሴት ደግሞ ከሆነች በቃ የመጀመሪያዋ እሱ ስለሆነ ወይም ደግሞ ከብዙ ወንዶች ጋር ብዙ ልምድ የሌላት ሴት ስለሆነች እሱን ብቻ ስለምታውቅ በቃ የወሲብ እርካታ ጥግ እሱ እንደሆነ ታስባለች። በተቃራኒው ደግሞ ሴቶች ልምድ የሌለውን ወንድ አይወዱም። እንደውም የሴት ልጅ ስስ ብልቶች ምን ምን ቦታ አሉ፣ ምን ምን ቦታዎቿ ቢነኩ ነው የወሲብ እርካታ ላይ የምትደርሰው የሚለውን አውቀው እነዛን ቦታዎች በደንብ እየነካላት የሚያረካት፣ ስሜቷን እየተከተለ የሚያስደስታትን ወንድ እጅግ በጣም ሴቶች ይወዳሉ። ሌላው ሶስተኛው ከብዙ ሴቶች ጋር ግንኙነት ያደረገን ወንድ መለየት የምትችሉበት መንገድ ደግሞ ወሲብ ለመፈጸም አይቸኩሉም። እዚህ ጋር ልብ ልትሉ የሚገባው አርገው የሚያውቁ ከሆነ ምንም የሚያስቸኩላቸው ነገር የለም። ከተለያየ ሴት ጋር ወሲባዊ ግንኙነት የሚፈጽሙ እና ፈጽመው ያለፉ ወንዶች ከሆኑ ረጋ ብለው በፈለጉ ሰዓት በሂደት ግንኙነታችሁን እያጠነከራችሁ በሂደት የሚገቡበት ነገር ነው። አስተውላችሁ ከሆነ አንዳንድ ወንዶች ደግሞ በተዋወቃችሁ ቶሎ ብለው በሶስት በአራተኛው ቀን ወይም በሳምንት ቶሎ አልጋ እንድትይዙ የሚገፋፋችሁ፣ ወሲባዊ ወሬዎችን ቶሎ ቶሎ እያወሩ ቶሎ ብለው ከእናንተ ጋር ወሲብ ለመፈጸም ይቸኩላሉ። እንደዚህ አይነት ወንዶች ብዙም ልምድ የሌላቸው ናቸው። ረጋ የሚሉ ወንዶች ግን ወሲብ ላይ አቅማቸውን ያውቃሉ። ከተለያዩ ሴቶች ጋር ወሲባዊ ግንኙነትን ፈጽመዋል። ስለዚህ ወሲብ ለመፈጸም ፍጹም አይቸኩሉም። አራተኛው ነገር ደግሞ ምንድን ነው? ድምፁን በመጠቀም ስሜትሽን ለመቀስቀስ ይሞክራል። እዚህ ጋር ሴቶች እጅግ በጣም ልብ ልትሉ ይገባል። ከአንድ ወንድ ጋር ተዋውቃችሁ ምንም አንቺን ሳይነካካሽ ብቻ ጸጥ ያሉ ቦታዎች ላይ እየወሰደች፣ እናንተ ብቻ የምታወሩበት ቦታዎች ላይ እየወሰደች ምንም አንቺን ሳይነካሽ ነገር ግን በቃላት ብቻ ብቻ ወሲባዊ ወሬዎችን በስልት እያወራ ብቻ ምንም ሳይነካችሁ እናንተ የወሲብ ፍላጎታችሁ እንዲጨምር፣ የወሲብ ፍላጎታችሁ እንዲነሳሳና ወሲብ ብቻ እንድታስቡ ያደርጋቸዋል። ነገር ግን እዚህ ጋር ሌላኛው ደግሞ በተቃራኒ ወሲብ ላይ ምንም ልምድ የሌለ ወንድ ከሆነ ቶሎ ብሎ ወሲባዊ ወሬዎችን ስታወሩ ስሜት ውስጥ ይገባል። ሌላው ደግሞ አቻክሎ ወደ ወሲብ መሄድ ነው። እናንተ ወሲባዊ ወሬዎችን እንዲያወራ ፈልጋችሁ ዳርዳር እያላችሁ የወሲብ ወሬዎችን ብታነሱለት ራሱ ያህን ነገር ስለማያውቅ ወይ ወሬውን ያስቀይሳል ወይ ቶሎ ብሎ ስሜት ውስጥ በመግባት እንደምትፈልጉት አይሆንላችሁም። አምስተኛውና እጅግ በጣም መሰረታዊው ነገር ደግሞ አንድ ልምድ ያለውን ወንድ የምትለዩበት ቂንጥርሽን መንካት እንዳለበትና እንዴት መጠቀም እንዳለበት እጅግ በጣም ጠንቅቆ ያውቃል። ይሄኛው ሴቶች ከአንድ ወንድ ጋር ወሲባዊ ግንኙነትን ስትፈጽሙ ይህ ወንድ ልምድ አለው የለውም የሚለውን የምትለዩበት እጅግ በጣም መሰረታዊ ነገር ነው። አንዳንድ ወንዶች ቂንጥር ምን ይጠቅማል፣ ቂንጥርስ እንዴት ተደርጎ ይነካል የሚለውን ስለማያውቁ ቶሎ ብለው ጣታቸውን የሴቷ ብልት ውስጥ መክተት ወይም ደግሞ ቶሎ ብለው ወደ ዋናው ግንኙነት ይገባሉ። ነገር ግን ልምድ ያላቸው ወንዶች ከሆኑ ቀስ ብለው ቂንጥርሽ ላይ ብቻ በማተኮር እሱ በደንብ ስሜት ውስጥ እንደሚያስገባሽ እንደሚያረካሽ ስለሚያውቁ በደንብ አጠቃቀሙን አውቀው አንቺን ያረኩሻል፣ ያስደስቱሻል ማለት ነው። ሌላኛው ስድስተኛውና መሰረታዊው ነገር ደግሞ ምንድን ነው? ስለ ብልቱ አይጨነቅም። በነገራችን ላይ እዚህ ጋር እጅግ በጣም ወሳኝ የሆነ ነጥብ ምንድን ነው? አንድ ወንድ ልጅ የወሲብ ብቃቱ እየጨመረ ሲሄድ የሚያስበው ይሄንን ነው። የወሲብ ግንኙነት ላይ አንድ ሴት ልጅን ለማርካት ለማስደሰት የብልት መወፈር የብልት መርዘም ሳይሆን ዋና ወሲባዊ ቴክኒኮችን በማወቅ ሴቷን እንዴት ማርካት እንዳለበት ማወቅ ነው። ስለዚህ ልምድ ያላቸው ወንዶች ከተለያዩ ሴቶች ጋር ወሲባዊ ግንኙነትን ፈጽመው ያሉበትን አቅም የተረዱ ወንዶች ስለ ብልታቸው መርዘም፣ መወፈር፣ ማጠር አይጨነቁም። ምክንያቱም የሴት ልጅ ስስ ብልቶችን ጠንቅቀው ስለሚያውቁ እንዴት ባላቸው የብልት መጠን ሴቷን ማርካት ማስደሰት እንደሚችሉ ጠንቅቀው ይረዳሉ። ይሄኛውም ሌላኛው ምልክት ሊሆናችሁ ይችላል ሴቶች። ሰባተኛውና የመጨረሻው ወሳኝ ነገር ደግሞ ምንድን ነው? አንቺ መርካትሽን ሳያረጋግጡ የወሲብ ግንኙነቱን አያቆሙም። ይሄ እንግዲህ በእኛ ሀገር በበርካታ ወንዶች ላይ የሚስተዋል ችግር ነው። ምንድን ነው? እነሱ ብቻ ወሲባዊ ግንኙነቱ ላይ ስሜታቸውን ካረኩ በኋላ ሴቷ ረክታለች፣ አልረካችም፣ ጨርሳለች፣ አልጨረሰችም የሚለውን አይተው ሴቷን ሳያስጨርሱ በቃ እኔ ጨርሻለሁ ብለው ከሴቷ ላይ ይወርዳሉ። ይሄ በጣም ስህተት ነው። እዚህ ጋር ልምድ ያላቸውና በሳል ወንዶች ግን እነሱ የወሲብ ግንኙነቱ ላይ ቢረኩ ቢረጩና ቢጨርሱ እንኳን የሴቷ ስሜት ካልጨረሰች ፊቷን አይተው ስሜቷን አይተው ቢችሉ በብልታቸው ካልቻሉ እንኳን በእጃቸው ቂንጥሯን ነካክተው ሊሆን ይችላል። የተለያየ ዘዴዎችን ተጠቅመው ሴቷ እንድትረካና እንድትጨርስ ያደርጋሉ። አለዚያ በፍጹም ቶሎ ብለው ጨርሻለሁ በቃኝ ብለው ከሴቷ ላይ ወርደው ግንኙነቱን አያቆሙም ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች እንግዲህ ሴቶች እነዚህን ወሳኝ የሆኑ 7 ነጥቦች ወንዶች ላይ ካያችሁ ይህ ወንድ የወሲብ ግንኙነት ላይ ልምድ አለው፣ ከተለያዩ ሴቶች ጋር ልምድ አለው፣ ወሲብ ፈጽሟል ወይስ አልፈጸመም የሚለውን በቀላሉ ልትለዩባቸው የምትችሉት መንገድ ነውና ይህ መረጃ ይጠቅማችኋል ብዬ ስላሰብኩ ላካፍላችሁ መጥቻለሁ። ዶክተር ዮናስ ነበርኩኝ። መረጃውን ከወደዳችሁት like፣ share እያደረጋችሁ ለሌሎችም አካፍሏቸው፣ አጋሯቸው። ለቤት አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚህ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።